ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ ጦር መቀሌ ናፈቀኝ እያለ ነው። ግብዣውን የጋበዘው ህወሓትም ጦሩን አደራጅቶ በተጠንቀቅ ማቆሙ ታውቋል። ህወሓት በአምስት ዋና ዋና ግንባሮች ለመዋጋት እቅድ ማውጣቱን የተደረሰበትም ከእነዚህ ውስጥም በሁለቱ ግንባሮች ወደ ኤርትራ አቅጣጫ ለማጥቃት ነው የታቀደው። በእያንዳንዱ ግንባር ጦሩን ማን እንደሚመራውም ታውቆበታል። አሁን የኢትዮጵያ ጦር ልክ እንደ ኤርትራ ጦር አንድ አይኑን ብቻ ከድኖ መተኛት የግድ ነው እየተባለ ነው። እባብ ለመደ ተብሎ አይጨበጥም፣ ህወሓትም ሰላም አለ ተብሎ እንቅልፍ አይተኛም ሆኗል ነገሩ። ወዲያ የሩሲያ ጦር የተፈራችውን ጦርነት ሊያውጃት ነው። የሩሲያ ጦር ኔቶን በቀጥታ ሊገጥም ከጫፍ መድረሱን ሰበር ዜና ሲሉ አጥንት ሰባሪውን ዜና ዓለም አቀፍ የዜና አውታሮች የተፈራችው ቀን መጣች እያሉ አስተጋብተውታል። ወዲህ ኢትዮጵያ የአፍሪካ መከላከያ ጦር እንዲቋቋም ያቀረበችው አንድ አስገራሚና አስደሳች መረጃ ጊዜውን ጠብቆ ብቅ ሲል ኢትዮጵያን ለማጥቃትና ለመውረር ያለመ የአረብ ኔቶ በግብፅና ሳውዲ አረቢያ መሪነትም ወዴት ወዴት ሲል ተፋጠዋል። ኢትዮጵያ የአፍሪካውን ኔቶ ለማቋቋም አቅርባ የነበረው ይህ ታሪካዊ ጥሪ ኢትዮጵያ የአፍሪካ እናት መሆኗን ላልተረዱና አይናቸውን ለከደኑም ማንነቷን ሊያሳይ ጊዜውን ጠብቆ አለው ቢለን እኛም አቤት ስንል ሸክፈነዋል። ህወሓት ለአዲስ አበባና ለአባይ ግድብም እኔን አያደርገኝ ብሎ ጥርስ መንከሱንም አንድ ጥብቅ መረጃ ምላስ አትሞትም ሲል መረጃውን አሹልኳታል። ህወሓት ወልቃይት ላይ እግሩ የረገጠች ቀን ነፃዋ የትግራይ ሀገር በይፋ ትታወጃለች ብሎ የተነሳበትን ይህ የመጨረሻ ያለውን ውጊያ ለመክፈትም ከራያ በቅርብ ርቀት በአድርቃይ ሌሎችም አቅጣጫዎች ላይ ጦሩን እያስጠጋ መሆኑን የታወቀው እነ ጀኔራል ታደሰ ወረደ የሚመሩትን የውጊያ ቀጠና ተቀብለው ቦታ ቦታ መያዛቸውን ከቦታው በወጡ መረጃዎችም ለማወቅ ተችሏል። ወዲያ በአያላኑ መንደር የሩሲያ ጦር አውዳሚውን የታጠቁ የጦር ጄቶቹ ወደ ኔቶ መንደር ታይተው ኔቶ ብርክ ብርክ እያለው በህግ አምላክ ሲል ድምጸቱን አሰምቷል። ኔቶና የሩሲያ ጦር በቀጥታ ሊዋጉ የሚችሉበት ነገር መፈጠሩን የተሰማው የባሰ አታምጣ እንዲሉት ታዲያ የአሜሪካን የዓለም አለቃነት በትር በውድ ሳይሆን በግድ ለመንጠቅ የተነሱት ሁለቱ ባለፈርጣማ ክንዶቹ የበረዶ ድብ ቭላዲሚር ፑቲንና ከመናገር ይልቅ ማዳመጥ የሚቀናቸው እኛ ደርባባው ዢ ጂንፒንግም አዛውንቱ ጆ ባይደን በሚገኙበት ስብሰባ ላይ ሊገናኙ መሆኑ ተሰምቶ መላው ዓለም አይኑን ጥሎ የዝሆኖቹን እግር ኮቴ እየተከታተለ ነው። መረጃዎቹን በሀገር ቤቱ አህዱ ብለን በሀያላኑ ፍጥጫ ቆይታችንን የምናሳርግ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ህወሓት ዶሮ ብታልም ጥሬዋን እንዲሉት ሰበብ ፈልጎ ለመዋጋት መነሳቱን በይፋ አሳውቋል። ህወሓት በዚህኛው የውጊያ እቅዱ ግን በአምስት ግንባር ጦርነት ለመጀመር መዘጋጀቱን የታወቀው። በዚህም መሰረት ራያ አላማጣ ቆቦ በጀነራል አብርሃ ተስፋይ አሊያም ደግሞ ድንኩል በመባል የሚታወቅ የሚመራ እዝ መሆኑን መረጃው ጠቁሟል። በሌላ አቅጣጫ ደግሞ ወደ ወልቃይት የሚሄደው በጀነራል ጻድቃን ገብረትንሳኤና በጀነራል ምግበይ የሚመራ ግንባር ነው። ጀነራል ምግበይ ከዚህ በፊት ጭዳ ያስደረገው የትግራይ ህዝብ አልበቃ ብሎት ዳግም መጥቷል ነው የተባለው። ጻድቃን የሰራውን ያውቃል። ጻድቃን የኢትዮጵያ ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰ ስማቸው ሲነሳ አሁን ላይ ብርክ ብርክ ማለቱ የማይቀር ነው። በሌላ ግንባር በአፋር አቅጣጫ ላይ በጀነራል ታደሰ ወረደ እንደሚመራ ነው የታወቀው። ኤርትራ ላይ በሁለት ግንባር ነው የታቀደው ነው የተባለው። አንደኛው ሽራሮና ሌላኛው ደግሞ ራማ በኩል እንደሆነ ነው የታወቀው። እስካሁን ማን እንደሚመራው ባይታወቅም እነ ጀነራል ታደሰ ግን በዚህም ሌላ ሚና እንደተሰጣቸው ነው እየተጠቆመ የሚገኘው። ጀነራል ታደሰ ወረደ ኤርትራ ጦር ላይ እንደዛተው ሊመጣ ነው የሚሉም አልጠፉም። አሁን ህወሓት ያለ ጦርነት መኖር የሚችል አይደለም ቢባልም አሁን ላይ ግን ህወሓት ለምን ይዋጋል የሚለው ጥያቄ መነሳቱ አልቀረም። ህወሓት ለምን ይዋጋል ስንል ግን ህወሓት ከጦርነት ጋር ያለው ቁርኝነት ለመረዳት ስብስቡን ከአንዳንድ ስነ ልቦናዊ መግፊያዎቹ መገናዘብ ተገቢ መሆኑ ግድ ይለናልን የተባለው። የህወሓት መሰረት የነበረው አመራር ማርክሲዝም ሌኒኒዝም ማንበብ ጀምሮ ማሌሊት የሚባል ድርጅት መስርቶ የሌኒኒስት ሀሳብ ጠጥሮበት የትግል መግፊያውንም ወደ አፄ ዮሐንስ ወራሽነት ከልሶ ራሱን ወደ ብሔር ድርጅት የቀየረ ስብስብ ነው። ህወሓት የተለያዩ ርዕዮተ ዓለሞችን የደባበሰ ስብስብ ቢሆንም ትግራይን ሲሻገር ትልቁ ህልሙ የሸዋን ስርወ መንግስት መገርሰስም፣ ደብረ ብርሃንን ሲሻገር ደግሞ የቁስጠኔውን ማስታገስ ነበር ነው የተባለው። ወያኔ አሁን ላይ ብዙም ሳይቆይ ወልቃይትን እስካገኘ ድረስ ግን ነፃ የትግራይ መንግስትን ያውጃልን የተባለው። ሰዎች ሞኛቱን የሚለን የው መረጃ ወያኔ ወልቃይትን ካገኘ ጠንካራ የትግራይ መንግስትን ይፈጥራል። በተለይም የኢትዮጵያ መፍረስ የሚሹ አገራትም ጉልበተኛ የትግራይ መንግስት እንዲፈጠር ሙሉ ድጋፋቸውን ያደርጉለታል ነው የተባለው። አሁን ላይ ለዚያም ነው ምዕራቢያኑ በተለየ ሁኔታ የተለያዩ የእርዳታ እህሎች ሊገቡ ይገባል ብለው የአራት ኪሎ መንግስት የሙጥኝ ያሉትም። ህወሓት የሚፈልገውን ሳያገኝ አልቀረም። ምክንያቱም ትግራይ የገቡ ተሽከርካሪዎች ቁጥራቸው በገፍ ነውና ነገሩ። የወዳጅነት ትኩረቱ ካርቱምና ካይሮ እንጂ አዲስ አበባን ዘላቂ ጠላቱ አድርጎ መመልከቱ አይቀሬ ነው የተባለው። በዚህ በኩል ብዥታ ሊኖር አይገባም። ህወሓት ጠላቱን ማን እንደሆነ ጠንቅቆ ያውቃል። ህወሓት አሁን ላይ ብቻ ሳይሆን ያኔም ቢሆን በነጌታቸው ረዳ በኩል ኢትዮጵያን ለማፍረስ እስከ ሲኦል እንወርዳለን ማለቱ አይዘነጋም። ጥያቄው በዚህ መልኩ የምትፈጠረው ነፃ ሀገረ ትግራይ ለኢትዮጵያ በተለይም ለአማራ ምን ይዛ ትመጣለች የሚለው ነው። ለኤርትራስ ምን ይዛ ትመጣለች የሚለው ሲጨመርበት ደግሞ ይህንን ጦርነት ነገሩን ይበልጥ ያከረዋል። አሁን የኤርትራ ጦርም ክፉኛ አምርሮ እየጠበቀው መሆኑን የሚነገረው። ህወሓት የአማራ ልሂቃን ትምክህተኞች እያለ ሲያጠቃ ቢኖርም ኢትዮጵያ ውስጥ ካሉ የፖለቲካ ስብስቦች ሁሉ ህወሓትን ያክል ትምክህተኛ ቡድን ግን ተፈልጎ አልተገኘም። ህወሓት በትግራይ በላይነት ያምናል እንጂ ሁሉም ማህበረሰብ እኩል ነው፣ አዋጪው መላ በጋራ ሀብትን መጋራት ነው ብሎ አያምንም ነው ነገሩ። ህወሓት ራሱን ከተቀረው ዓለም ጠበብ ሲልም ከኢትዮጵያ ማህበረሰብ የላቀች የጦር ጀብደኝነት ያለው አድርጎ ማህበረሰባዊ እሳቤ ፈጥሯልን የሚለው አልጠፉምም። የህወሓት ሰዎች ወደ ጦርነት ውስጥ ከሚያመሯቸው ምክንያቶች አንዷ አዲስ አበባ ነችም ተብሏል። ህወሓታውያን አዲስ አበባን ከቡርኪና ፋሶ ዋግዴጎ ትንሽ ከፍ ያለች አቧራ ከተማነት ተረክበን ዛሬ ያለችበትን አድርሰናታል ባዮች ናቸው። እኛ በገነባናት አዲስ አበባ እንዴት ሲባል አብይ አህመድ ችግኝ ይተክልባታል የዘወትር ብስጭታቸው ሆናለችን በመቀሌ ምድር። የትኛውም የህወሓት ሰው አፍ አውጥቶ አይነግርህም እንጂ ሸገርን መልሰው እንደ ቡርኪና ፋሶ ዋዳግዶ አሊያም ደግሞ እንደ ሶሪያዋ ሆምስ ከተማ አመድ የማድረግ ህልምም አላቸው ነው የተባለው። የአባይ ግድብም የህወሓታውያን አንዱ የብሽቀት ምንጭ ነው። አባይ ግድብ የተወጠነው በመለስ ዜናዊ ነው። የትግራይ ዲያስፖራ ደግሞ ለአባይ ግድብ ማረቡን ብዙ ጊዜ ያለ ስስት ፈቷል ነው ነገሩ። እናም አብይ አህመድ የሚያፏጭባትን የአባይ ግድብ ሲያይ ደማቸው ይፈላል ነው የተባለው። እንደ አጠቃላይ ሲታይ ህወሓት ጦርነትን ይወዳታል እንጂ የመጨረሻ ግቧን ሁሌም ሊያሳካት አይፈልግም። ሰነፍም ስለሆነ ህወሓት ጎረቤት ከሆነ ሰላም ይመጣል፣ አይኔን ልማት ላይ አተኩራለሁ ብለህ ማሰብ ፍጹም ጅልነት ነው የሚሉ አልጠፉም። የአማራ ክልል አሁን ላይ የሚያወራው ሌላ ነው። ህወሓት የተዘጋጀ ያለበት አቅጣጫ ደግሞ ሌላ ሆኗል። ሁለቱም ላይ የቅል ሆኗል ዝግጅታቸው። ድንገት ከመጣ ምን ሊደረግ ነው ለሚለው ላይ ግን የአማራ ክልል ክፉኛ ሊያስብበት እንደሚገባ ይጠቁማል። ከህወሓት ሰራዊት በብርቱ የጠነከረ ኃይል ማዘጋጀት እንደ ሻዕቢያ አንድ አይንህን ብቻ ጨፍነ መተኛትን የሚያዋጣ ይላሉ። ህወሓት ሰላም የሚሰጥ ደካማ አለመሆንን ሲያውቅ ብቻ ነው ሲልም ሳምሶን መረጃውን አጋርቶናል። በዚህ ላይ ይህን ካልናቸው አሁን ደግሞ ኢትዮጵያ የአፍሪካ መከላከያ ጦር ለመስረት ያቀረበችውና የአረብ ኔቶ ወደተገለማመጡበት መረጃችን እንውሰዳችሁ። የአፍሪካ መከላከያ ጦር ማቋቋም አለብን የሚል ሀሳብ ኢትዮጵያ አቅርባ እንደነበር ይፋ ሆኗል። የዛሬ 60 ዓመት 32 የአፍሪካ መሪዎችም በአዲስ አበባ ከተማ የአፍሪካ አንድነት ድርጅት የመጀመሪያ ስብሰባ ላይ ታሪካዊ ንግግር አድርገው ነበር። በዚህ የመጀመሪያ ንግግራቸው መሰረት አባቶቹ የወደፊትና የሚያልሟትን አፍሪካ አሳይተው ነበር። የመስራች አባቶቹ ንግግር የመሪዎቹ አፍሪካን በትልቅ ይተነብዩዋትም ነበር። የአፄ ኃይለሥላሴ ወይንም የኢትዮጵያውያን አፍሪካ በንጉሱ የመጀመሪያው ንግግራቸው ውስጥም አግኝተናታል የሚሉ አልጠፉም። እንደ መረጃ ምንጫችን ወይ አዲስ አበባ መጽሔት ከሆነ ቀዳማዊ ኃይለሥላሴ የሚመሰረተው አህጉር ድርጅቱ ቋሚ ዋና መቀመጫው ጽሕፈት ቤት እንዲኖረውና የዕለት ተዕለት ስራዎችን የሚያከናውንና በየዘርፉ ሙያዊ አገልግሎት በሚሰጠው ሴክሬታሪያት እንዲደራጅ በንግግራቸው ጠቅሰው ነበር። አፍሪካውያን ለዘመናት የታገሉት የፖለቲካ፣ በኢኮኖሚና በማህበራዊ እድገት ካልተደገፈ የተገኘው የነጻነት ጭላንጭልም ድርግም ብሎ ሊጠፋ እንደሚችል የተናገሩት እኚሁ ንጉሥ ናቸው። አጼ ኃይለሥላሴ የአገሪቱ ነጻነት ስር እንዲሰድድ ሌሎች እገዛ በአፍሪካ ላይ ዘላቂ ጥገኝነት እንዳይፈጠር መስራትም ይኖርብናል አሉ። ከዚያም አስከትለው ለምን በአፍሪካ የአፍሪካ መከላከያ ጦር አይቋቋምም ብለው መናገራቸውን የተቀመጠው። በአፍሪካ ሀገራት በየጊዜው የሚከሰቱ ውዝግቦችና ግጭቶች በአህጉሩ ማዕቀፍ እንዲፈቱና የሌሎች የውጭ ኃይሎች ጣልቃ ገብነትን ማስቀረት ይኖርብናል ያሉት ንጉሱ፣ አፍሪካ ሰላማዊ ግጭት አፈታት ስርዓት መዘርጋት፣ የአህጉሩን ሰላም ከሚያናጋ አካሄድም ሁነኛ መላ መዘየድ መክረው ነበር። የአፍሪካ መከላከያ ስርዓትን በመፍጠር አፍሪካ ከውጭ ኃይሎች ጥቃት መከላከል ብሎም አንድ የአፍሪካ ሀገር ወታደራዊ ወረራ ሲያጋጥመው የሚቀለብስ አህጉራዊ የመከላከያ ትብብር አስፈላጊነትን ከ6 አስርት ዓመታት በፊት ለአፍሪካ እንደ መፍትሄ አቅርበው ነበር። ንጉሱም ኢትዮጵያ ይቺ ናት። ኢትዮጵያ ያሰበችው ኔቶ አውሮፓዎች ቅፍድድ አድርገውታል። ታዲያ ይህ ኔቶ ግን አሁን ላይ በግብጽ እየተመራ የአረብ ኔቶ ሆኖ ራሷ ኢትዮጵያን ለማጥቃት መዘጋጀቱን የሚነገረው። ታዲያ አሁን ላይ ኢትዮጵያ ራሷ ያፈለቀችው ይህ ሀሳብ ታሪካዊ ጠላት ግብጽ አጋሮቿን አስተባብራ የአረብ ኔቶን ይዛ ኢትዮጵያን ለማስፈራራት ደፋ ቀና እያለች ነው። በግብፁ የቀድሞ ፕሬዝደንት ጋማል አብዱል ናስር አቀንቃኝነት የተጀመረው ፓን አረባዊነት ተዳክሞ ቆይቶ ነበር። የአሁኑ የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ግን ይህንን ከሀገራቸው አጀንዳ ጋር በሚጠቅም መልኩ ለመግራት በትጋት እየሰሩ ይገኛሉ። የአረብ አገራት ኔቶ መሰል ድርጅት ለማቋቋም ሚስጥራዊ ምክክርም ይዘዋል። የአረብ ሊግም 22 ሀገራት 400 ሚሊዮን የህዝብ ቁጥር ያላቸው ሀገራት የጋራ መከላከያ ለመገንባትም ውጥን እንዳላቸው እየተነገረ ነው። ለዚህ ደግሞ እስራኤልና አሜሪካ ለመርዳት መዘጋጀታቸውን የሚነገረው። ከሀገራቱ ወታደራዊ አቅም የጎላ ከፍተኛ አቅም ያላቸው የግብፅና ሳውዲ አረቢያ የሚዘውሩት ህብረት እንደሚሆንም መገመት አይከብድም ነው ነገሩ። የአሜሪካና የእስራኤል ድጋፍ እንዲሰጧቸው የአረብ ሀገራት የጋራ ጦር ድርጅትም እስራኤልንም የሚያካትት መሆኑ እየተነገረ ነው። እስራኤል እንደ ሀገር በሚመሰረቱ ድርጅት እንድትገባ እንደ ዋነኛ ጠላት ያስቀመጧት ኢራንን ነው ነገሩ። የግብፅ ፕሬዝደንት አብዱልፈታህ አልሲሲ በጅዳዋ ኮንፈረንስ ላይ የቀጠናው አምስት ዘንጎች ሲሉ ማስቀመጣቸው አይዘነጋም። የአረብ አምስት ዋና ዋና ትኩረቶች ውስጥም የውሃ ደህንነትና ድንበር ተሻጋሪ ወንዞችን እንደሆነ የጠቀሱ ሲሆን የተለመደ የኢትዮጵያ ታላቁ ህዳሴ ግድብን ማንሳታቸውም አልቀረም ነበር። ለመሆኑ የአረብ ኔቶ ምንድን ነው ብሎ መጠየቅና ኢትዮጵያም የአፄ ኃይለሥላሴን ሀሳብ አሳድጋ አፍሪካንም አስተባብራ ቢያንስ እንኳን የቀጠናውን ሀገራት አስተባብራ አንድ ግዙፍ ጦር ማቆም አሊያም ደግሞ የመከላከያ አቅሟን ማጠናከሩ የግድ ብሏታል የሚለውም አልጠፉም። ለሁሉም ኢትዮጵያን የነካ የለውም በረካ እያልኩኝ ወደ አያላኑ መረጃ ልውሰዳችሁ። በዩክሬን ላይ እሳት እያዘነበች ያለችው ሩሲያ የካርዛይ የኒውክሌር ሚሳኤል ያነቁ 3 ሚግ 31 የጦር ጄቶቿ ወደ ባልቲክ አዋሳኝ ድንበሮች ማስጠጋቷን ተከትሎ ኔቶ ክፉኛ ተጨንቋል። እነዚህ ካንዛይ ያነቁ የጦር ጄቶቿ የተገኙት ካሊኒንግራድ በሚገኘው የሩሲያ የጦር base ሲሆን በፖላንድና በሊቱዌኒያ አፍንጫ ስር የሚገኝ ስትራቴጂክ ቦታ ነው። ይህ የሩሲያ አዲስ የተጀመረው የጦርነት እንቅስቃሴ በዩክሬኑ ጦርነት ላይ በቀጥታ እየተሳተፈ ነው ስትል ሩሲያ በምትከሰው ኔቶና ሩሲያ መካከል ያለውን ፍጥጫ ወደ ለየለት ምዕራፍ እየተሸጋገረ ለመሆኑ ማረጋገጫ ነው የሚሉ አልጠፉም። ጦርነቱ በኔቶና በሩሲያ መካከል ወደሚደረገው ጦርነት መቀየሩ አይቀሬ መሆኑ እየተነገረ ነው። አሁን በኔቶ በተለይ በዛች በጦርነት ከሰል አራጋቢዋ በአሮጊቷ እንግሊዝ የደህንነት ኃይል ንድፍ እየተዘጋጀለትና በኔቶ staff በሚዘወረው ሃይማርስና ድሮን የቀጠለው የዩክሬን ኃይል ሙሉ ኢላማው ክሬሚያን ማድረጎ ወደ ትንቢቱ እንድትጓዝ ለመሆኑ በቂ ማረጋገጫ ሆኗል ነው የተባለው። ይህ 65% ሩሲያውያን የሚኖሩበት የክሬሚያ ፌዴሬሽን ሶስት ጥቃቶችን አስተናግዷል። አንደኛው በድሮን፣ አንደኛው ደግሞ ዴፖ የተመታበት፣ ሌላኛው ደግሞ በአየር ኃይል ቤዟ ላይ የተፈጸመ ጥቃት ሆኗል። ይህን ተከትሎም ሩሲያ አሁን ላይ ኔቶን በቀጥታ ለመግጠም የተለያዩ የጦርነት እንቅስቃሴዎችን እያደረገች ነው። ኔቶ በሕግ አምላክ እያለ ነው። ዛሬ በክሬሚያ ሴባስቶፖል ለጥቃት የመጡ የዩክሬን ድሮኖችም ባለስልጣኑም ሆነ የኔቶ ሀገራት ያሉትን ወደ መፈጸም እንደሚገቡ ያረጋገጠ ነው ተብሏል። ይህ በእንዲህ ሳለ ደግሞ አሜሪካ ጭራሽ ደግሞ 800 ሚሊዮን ዶላር ለዩክሬን ለመርዳት መዘጋጀቷን ዛሬ አሳውቃለች። እነዚህ ሁላ ተደማምረው ሩሲያ ኔቶን ለመግጠም አሁን ነገሩ ቅልል ብሏታል የሚሉም አልጠፉም። ይህ በእንዲህ ሳለ ነው የሩሲያው ፕሬዝደንት ቭላዲሚር ፑቲን እና የቻይናው አቻቸው ሺ ጂንፒንግ በቡድን 20 ጉባኤ ላይ በኢንዶኔዥያ ምድር እንደሚገናኙ የታወቀው። መሪዎቹ በደሴቷ ባሊ በሚካሄደው የቡድኑ ጉባኤ ላይ እንደሚሳተፉ የኢንዶኔዥያው ፕሬዝደንት ጆኮ ዊዶዶ እወቁልን ብለዋል። የሀያላኑ መሪዎች ሲገናኙ ዓለም የገባችበት ሁለንተናዊ የፖለቲካ ግርግር መፍትሄ ያበጁለታል ተብሎ ይጠበቃል። ጆካዊ በሚል መጠሪያቸው የሚታወቁት ዊዶዶ የቤጂንግና የሞስኮ ሰዎች በህዳሩ ጉባኤ ላይ መሳተፍን የሰጡት ፖለቲካዊ አንድምታው የጎላ ነው ተብሏል። ፕሬዝደንቶቹ በእርግጥም የሚገናኙ ከሆነ ሞስኮ ኪየቭ ላይ ጦር ከመዘዘችበትና የቤጂንግና የዋሽንግተን ውጥረት በታይዋን ሳቢያ ከመቼውም ጊዜ በላይ ትኩሳቱ ከቀጠለ በኋላ ለመጀመሪያ ጊዜ ይሆናል። ይህ ብቻ አይደለም። ፕሬዝደንት ሺ ጂንፒንግ ደግሞ ኮቪድ-19 ከተቀሰቀሰ በኋላ ከቻይና ምድር ወጥተው አያውቁም። በአንድ አገር ሁለት ስርዓት የሚያስተዳድሯትን ሆንግ ኮንግ መጎብኘታቸው ግን የሚዘነጋ አይደለም። ፕሬዝደንት ሺ ባይደን እና ፑቲን በአንድ መድረክ ላይ ይሰየማሉ ወይ የሚለው ጉዳይም ከጉባኤው አጀንዳ በላይ ሆኗል። ባይደን ፑቲንን የሚያገኟቸው ከሆነ ጉዳዩ ኒኩሌር ይሉታል የፖለቲካ ተንታኞችም። በዚህ ተጠባቂ ስብሰባ ላይ ምን ይሰማ ይሆናል የሚለው በጉጉት እየተጠበቀ ነው። ለሁሉም ልብ ይስጥ እያልኩኝ የዛሬውን እዚህ ላይ ያሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።